በህገወጥ የውጭ ምንዛሪ የወንጀል ተግባር ላይ የተሰማሩ ተጠርጣሪዎች የባንክ ሂሳብ መታገዱን መንግስት ይፋ አድርጓል። የግለሰቦች የባንክ እንቅስቃሴ በጥልቀት እየተመረመረ ሲሆን በቀጣይ የሚታገዱ የባንክ ሂሳቦችም ተለይተዋል። በሌላ በኩል ደግሞ አሮጌ መኪናዎች ከእንቅስቃሴ ሊታገዱ 2 ወራት ብቻ ቀርተውታል። የአሮጌ መኪና ባለቤቶች አዲስ የወጣው መመሪያ ተግባራዊ ከመደረጉ በፊት የቀረበውን አዲስ ቴክኖሎጂ ተጠቅመው መኪናቸውን ከእግድ እንዲያድኑ ተጠይቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ።
ከዚህ ቀደም ስለ ቴምር ሪል ስቴት መረጃ የሌላችሁ አሁንም የቴምር ቤተሰብ የምትሆኑበት ጊዜ አልረፈደም። በከፍተኛ የ25% ቅናሽ በመሃል ፒያሳ ሊሴ ትምህርት ቤት አጠገብ ከባለ አንድ እስከ ባለ ሶስት መኝታ፣ ባለ አንድ መኝታ በ63 ካሬ ሜትር፣ ባለ ሁለት መኝታ በ84 ካሬ ሜትር፣ ባለ ሶስት መኝታ ከ114 እስከ 146 ካሬ ሜትር በ10% ቅድመ ክፍያ፣ ቀሪውን በ17 ዙር ክፍያ ያለምንም የዶላርና የግንባታ እቃዎች መጨመር በቋሚ ዋጋ ታላቅ ስጦታ ይዘንሎት መጥተናል። ከታች ባለው ስልክ ይደውሉልን።
በህገወጥ የውጭ ምንዛሪ የወንጀል ተግባር ላይ የተሰማሩ ተጠርጣሪዎች የባንክ ሂሳብ መታገዱን መንግስት ይፋ አድርጓል። የግለሰቦች የባንክ እንቅስቃሴ በጥልቀት እየተመረመረ ሲሆን በቀጣይ የሚታገዱ የባንክ ሂሳቦችም ተለይተዋል። የፋይናንስ ደህንነት አገልግሎት ከተቆጣጣሪና ከህግ አስከባሪ ተቋማት እንዲሁም ደግሞ ከዓለም አቀፍ ተቋማት ጋር የፋይናንስ ወንጀሎችን በመከላከል ስራ ጠንካራ ትብብር መስርቷል። በተለይም የተለያዩ አጠራጣሪ የገንዘብ ዝውውርና ተያያዥ መረጃዎችን በተመለከተ የፋይናንስ ተቋማት እንዲሁም ፋይናንስ ነክ ያልሆኑ ተቋማት ሪፖርቶችን ተቀብሎ በማጣራት ላይ ይገኛል። አገልግሎቱ ከተለያዩ አካላት በተለያየ አግባብ የሚደርሱትንና ከልዩ ልዩ ምንጮች የሚያገኛቸውን መረጃዎች መነሻ በማድረግ በሁለት መልኩ የኢንተለጀንስ ውጤት አዘጋጅቶ ለሚመለከታቸው አካላት ያስተላልፋል። የመጀመሪያው አጠራጣሪ የግብይት መረጃዎችን መነሻ ያደረገ ሲሆን፣ ሁለተኛው ደግሞ ከተለያዩ አካላት የሚቀርቡ የመረጃ ድጋፍ ጥያቄዎችን መሰረት ያደረጉ ናቸው። ጥቆማዎቹ የፋይናንስ ተቋማት ከንግድና የሙያ ማህበራት፣ ከግለሰቦችና ከተለያዩ ምንጮች የሚገኙ ሲሆኑ ባለፉት ወራት አገልግሎቱ 4125 የአጠራጣሪ የግብይት መረጃዎችን ተቀብለዋል። አገልግሎቱ ትንተና ያከናወነባቸውን 133 የፋይናንስ ምርመራ ውጤቶች በፌዴራልና በክልል ደረጃ ለሚገኙ የህግ አካላት ያስተላለፈ ሲሆን የፋይናንስ ምርመራ ውጤቶቹ የ567 ተጠርጣሪዎችን መረጃ ያካተቱ መሆኑን ለማወቅ ችለናል። በአጠቃላይ ባለፉት ወራት ከ1.7 ቢሊዮን ብር በላይ የያዙ የፋይናንስ ኢንተለጀንስ ምርመራ ውጤቶች ለሚመለከታቸው አካላት መተላለፋቸውንና በኢኮኖሚው ላይ ከፍተኛ ጉዳት ሊያደርሱ የሚችሉ ወንጀሎችን በመከላከል ረገድ ሰፊ ስራ ተከናውኗል ብሏል ተቋሙ። የታክስ ማጭበርበር፣ የኮንትሮባንድ ንግድ፣ ህገወጥ የገንዘብና የሰዎች ዝውውር፣ ሙስና፣ ሽብርተኝነትን በገንዘብ መርዳት፣ ማጭበርበርና ሌሎች ወንጀሎች ላይ ማጣራት እየተከናወነ ይገኛል። በእነዚህ ድርጊቶች ላይ በቀጥታም ሆነ በተዘዋዋሪ የተሳተፉ ግለሰቦች የባንክ ሂሳብ የሚታገድ እንደሚሆን ተገልጿል። በዚህም በህገወጥ የውጭ ምንዛሪ የወንጀል ተግባር ላይ የተሰማሩ 138 ተጠርጣሪዎች የባንክ ሂሳብ መታገዱን የፋይናንስ ደህንነት አገልግሎት ገልጿል። ህጋዊና መደበኛ የባንክ ስርዓትን ወደ ጎን በመተው በህገወጥና በጥቁር ገበያ የውጭ ምንዛሪ ወንጀል ላይ የተሰማሩ 138 ዋነኛ ተጠርጣሪዎች የገንዘብ እንቅስቃሴያቸው እንዲታገድ ተደርጓል ብሏል። የውጭ ምንዛሪ አገልግሎት በህጋዊና መደበኛ የባንክ ስርዓት በኩል እንዲከናወን በግልጽ የተቀመጠ መሆኑን ያወሳው መግለጫው በህገወጥ መንገድ የምንዛሪ አገልግሎት ላይ የተሰማሩት ላይ ጠንካራ የህግ ተጠያቂነት የሚያስከትል መሆኑን አስገንዝበዋል። ከዚሁ ጋር በተያያዘ በወንጀል ድርጊቱ ላይ ተሰማርቶ መገኘት የንብረት መወረስን ጨምሮ በከፍተኛ ጽኑ እስራት የሚያስቀጣ በመሆኑ የንግዱ ማህበረሰብ መደበኛ የባንክ ስርዓትን እንዲጠቀም በመንግስት በኩል ማሳሰቢያ ሲሰጥ ቆይቷል ብለዋል። ሆኖም ግን አንዳንድ የንግድ ድርጅቶችና ግለሰቦች ህገወጥ የውጭ ምንዛሪ ወንጀልን እንደ መደበኛ የንግድ ስራ በመያዝ ሲንቀሳቀሱ የነበሩ በመሆናቸው ክትትል ሲደረግባቸው ቆይቷል ሲል አገልግሎቱ ገልጿል። አብዛኛው የንግዱ ማህበረሰብ መደበኛውን የባንክ ስርዓት እንደሚጠቀሙ በመግለጽ አንዳንዶቹ ግን ይህንን አካሄድ እየተከተሉ ባለመሆናቸው ከጥቁር ገበያ የውጭ ምንዛሪ ገበያዎች ይልቅ ወደ መደበኛ የባንክ ስርዓት እንዲመለሱ አበክረን እናስገነዝባለን ሲሉ የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ከሰሞኑ ገልጸዋል። የባንክ ስርዓቱን የማይጠቀሙ የንግዱ ማህበረሰብ አባላት በአፋጣኝ በባንክ ስርዓት እንዲገለገሉ አበክረው ያሳሰቡት አቶ ማሞ ባንኩ ወደ ትይዩ ገበያው የሚገባውንና የሚዘዋወረውን የገንዘብ እንቅስቃሴ የሚከታተልበትን ስርዓት መዘርጋቱን ገልጸዋል። በዚህ ኢመደበኛ ገበያ የሚጠቀሙ ወገኖች ከድርጊታቸው ካልታቀቡ በስተቀር በቅርብ ክትትል ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወሰድ የባንኩ ገዢ አስገንዝበዋል። በሌላ በኩል ደግሞ አሮጌ መኪናዎች ከእንቅስቃሴ ሊታገዱ 2 ወራት ብቻ ቀርተውታል። የመኪና ባለቤቶች አዲሱ መመሪያ ተግባራዊ ከመደረጉ በፊት የቀረበውን አዲስ ቴክኖሎጂ ተጠቅመው መኪናቸውን ከእገዳ እንዲያድኑ ተጠይቋል። የትራንስፖርትና ሎጂስቲክስ ሚኒስቴር ከመኪና የሚወጣ በካይ ጋዝን በተመለከተ ባወጣው መመሪያ መሰረት ይህንን ችግር ሊፈታ የሚችል መፍትሄ ለገበያ መቅረቡ ታውቋል። የኢትዮጵያ የትራንስፖርትና ሎጂስቲክስ ሚኒስቴር በቅርቡ አዲስ መመሪያ አውጥቷል። በዚህም መሰረት መኪናዎች የተወሰኑ የልቀት ደረጃዎችን እንዲያሟሉ ወይም ተቀባይነት ያለው ልቀት የሚቀንስ ቴክኖሎጂ እንዲጭኑ የሚያስገድድ ነው። በመመሪያው መሰረት ይህንን ደንብ አለማክበር የተሽከርካሪዎች እንቅስቃሴ ላይ የ3 ወራት እገዳን ሊያስከትልም ይችላል። ለዚህ መመሪያ ምላሽ ለመስጠት የቲቢኬ ትሬዲንግ የግሪንቴክ መሳሪያን ይፋ አድርጓል። መሳሪያው የተሽከርካሪዎችን ልቀት እስከ 96% የሚቀንስ ሲሆን የነዳጅ ፍጆታን ደግሞ እስከ 30% ይቀንሳል። እስካሁን ወርቅ ውሃ፣ የኦሮሚያ ኮንስትራክሽን እና ቀርቻንሼ ግሩፕ የመሳሪያዎቹን ተከላ ያጠናቀቁ ሲሆን የኢትዮጵያ መከላከያ ሰራዊት ደግሞ በቅርቡ ይጀምራል ተብሎ ይጠበቃል። በኢትዮጵያ ከ4 ዓመታት ሙከራ በኋላ 43 ተሽከርካሪዎችን የገመገመው አዋሽ ኢንሹራንስ ምንም አይነት የደህንነት ስጋት ሳይኖር በውጤታማነት ላይ ከፍተኛ መሻሻሎችን ማሳየቱን ገልጿል። የግሪንቴክ መሳሪያው ውጤታማነት በተገቢው ተከላና ጥገና ላይ መሰረት ያደረገ መሆኑ ተነግሯል። የትራንስፖርት ሚኒስቴርን በመወከል አቶ አሰፋ አዲስ እንደገለጹት ከሆነ ከ2012 እስከ 2017 ባለው ጊዜ ውስጥ ከመኪና የጭስ ልቀት ብቻ ከ811 ሺህ በላይ የመተንፈሻ አካላት በሽታዎችን ማስከተሉንና ከዚህ ጋር ተያይዞ በከተሞች አካባቢ ያለውን የአየር ብክለትን ለመቀነስ መንግስት ያለውን ቁርጠኝነት አስታውቀዋል። የመኪናዎቹን የጭስ መጠን ለመቆጣጠር የወጣው መመሪያ ከ2 ወራት በኋላ ተግባራዊ መደረግ ይጀምራል። በተለይም አሮጌ መኪና ያላቸው ሰዎች ቀነ ገደቡ በመቃረቡ ምክንያት መኪናቸው ከመታገዱ በፊት አዲሱን ቴክኖሎጂ እንዲጠቀሙ ጥሪ ቀርበዋል። መሳሪያው ትልቅ የፕሮጀክት ምዕራፍ ብቻ ሳይሆን የኢትዮጵያ መንግስት ከመኪና ጭስ ጋር ተያይዞ ባወጣው መመሪያ መሰረት ንጹህ የሆነ ከባቢ አየርን በመፍጠር የላቀ ደረጃ ላይ ለማድረስ እንደሚረዳ ተነግረዋል። በሌላ በኩል ደግሞ የልደት ካርድ ያልደረሳቸው ተማሪዎች የትምህርት ቤት ምዝገባ እንዳያልፋቸው በቀጠሮ ወረቀት የሚስተናገዱበት አሰራር መዘርጋቱ ይፋ ተደረገ። ለ2018 የትምህርት ዘመን የተማሪዎች ምዝገባ የልደት ምስክር ወረቀት ያልደረሳቸው ተማሪዎች ምዝገባ እንዳያልፋቸው በቀጠሮ ወረቀት የሚስተናገዱበት አሰራር መዘርጋቱን የአዲስ አበባ የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ አስታውቋል። የከተማ አስተዳደሩ የትምህርት ቢሮ ለ2018 በጀት ዓመት የተማሪዎች ምዝገባ የልደት ምዝገባ ምስክር ወረቀትና ፋይዳ መታወቂያን አስገዳጅ ማድረጉ ይታወቃል። ይህንንም ተከትሎ ወላጆች የትምህርት ቤት ምዝገባው ከመጀመሩ በፊት በአስቸኳይ የልጆቻቸውን የልደት ምዝገባ ወረቀት ማግኘት እንዳልቻሉ እንዲሁም ደግሞ በምዝገባ ወቅት በረዥም ወረፋና ሰልፍ ምክንያት ችግር እየገጠማቸው መሆኑን ገልጸዋል። የአገልግሎት መስሪያ ቤቱ ዋና ዳይሬክተር አቶ ዮሴፍ ንጉሴ በሰጡት ምላሽ የትምህርት ቤት ምዝገባን ለማከናወን በቅድመ ሁኔታነት የተቀመጠው የልደት ምዝገባ ምስክር ወረቀት በወረፋ ምክንያት የዘገየባቸው ተማሪዎች ከተቋሙ በሚሰጥ ወረፋ ላይ መሆናቸውን በሚገልጽ ደብዳቤ የትምህርት ምዝገባቸውን ማከናወን የሚችሉበት አሰራር ተዘርግቷል ብለዋል። ተቋማቸው በአዲሱ አሰራር ላይ ከትምህርት ሚኒስቴር ጋር እየተነጋገረበት እንደሚገኝም ተናግረዋል። ረዥም ወረፋና መጨናነቅ የተፈጠረው አብዛኛዎቹ ወላጆች አገልግሎቱን ለማግኘት በመጨረሻዎቹ ሰዓታት መምጣታቸው እንዲሁም ከተለያዩ ክልሎች የሚመጡ መሸኛዎችን ለማጣራት ጊዜ የሚወስድ በመሆኑ ነው ብለዋል። ስለሆነም በወረፋና መጨናነቁ ምክንያት ተማሪዎች የትምህርት ቤት ምዝገባ ጊዜ እንዳያልፋቸው በተቋሙ በኩል በሚጻፍላቸው ደብዳቤ አማካኝነት እንዲመዘገቡ ይደረጋል ሲሉ ተናግረዋል። አክለውም የልደት ካርድ ጥያቄው ወረፋው ሲደርስ ተሰርቶ እንደሚሰጥ ገልጸዋል። ተማሪዎችን የልደት ካርድ ባለቤት ለማድረግ ከዚህ በፊት በትምህርት ቤቶች ግቢ ውስጥ በጊዜ የተወሰነ አገልግሎት ሲሰጥ እንደነበር የሚታወስ ነው። በሌላ በኩል ደግሞ በሌብነትና ብልሹ አሰራር ላይ በተሰማሩ 16 ሰራተኞች ላይ እርምጃ መውሰዱንና ያለ ክትትል ግንባታ ያከናወኑ ላይ ከ66 ሚሊዮን ብር በላይ መቀጣታቸው ተነግረዋል። በሌብነትና ብልሹ አሰራር ላይ የተሰማሩ 6 አመራሮችና 10 ሰራተኞች ላይ የተለያየ እርምጃ መውሰዱን የአዲስ አበባ ከተማ አስተዳደር ግንባታ ፈቃድና ቁጥጥር ባለስልጣን አስታወቀ። ያለ ክትትል ግንባታ ያከናወኑት ከ66 ሚሊዮን ብር በላይ መቅጣቱንም አመልክተዋል። የአዲስ አበባ ከተማ አስተዳደር ግንባታ ፈቃድና ቁጥጥር ባለስልጣን የኮንስትራክሽን ኢንዱስትሪ ጥናትና ምርምር ዳይሬክተር ኢንጂነር ሄኖክ ረጋሳ የመስሪያ ቤታቸውን የ2017 በጀት ዓመት እቅድ አፈጻጸምና በ2018 በጀት ዓመት እቅድ ዙሪያ ከባለድርሻ አካላት ጋር ውይይት ሲያደርጉ እንደተናገሩት በበጀት ዓመቱ ብልሹ አሰራሮችን በመቅረፍና የደንብ የደንበኛ እርካታን በመጨመር ደረጃ በርካታ ስራዎች በትኩረት ተሰርተዋል። በዚህም በሌብነትና በብልሹ አሰራር ላይ የተሰማሩ ስድስት አመራሮችና 10 ሰራተኞች ላይ የተለያየ እርምጃ ተወስዷል ብለዋል። ተቋሙ የራሱን ቤት ከማጽዳት በዘለለ ህገወጥ ተግባራትን በሚፈጽሙ አካላትም ላይ የተለያዩ እርምጃዎችን ወስዷል ያሉት ዳይሬክተሩ፣ በ1135 ህንፃዎች ላይ የአጠቃቀም ኢንስፔክሽን ስራ በመስራት 259 የአጠቃቀም ክፍተት ያለባቸው ተቋማት ተለይተው 161 በሚሆኑት ላይ እርምጃ መወሰዱንም ኢንጂነር ሄኖክ ተናግረዋል። በ100 አልሚዎችና 25 ማህበራት ላይ እርምጃ ተወስዷል የሚሉት ዳይሬክተሩ፣ የስድስት አማካሪዎችና ተቋራጮች ብቃት ማረጋገጫ መታገዱን፣ 22 ሳይቶች ግንባታ እንዲያቆሙ መደረጉንም ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ በቢዝነስ፣ በፖለቲካና በተለያዩ ጉዳዮች ላይ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።